HR 3199 will undermine the current peace progress.
HR 6600 እንዲሁም S 3199 የተሰኙትን ረቂቅ ሕጎች የሚቃወም ሰላማዊ ሰልፍ በዋሽንግተን ዲሲ US ካፒቶል ፊት ለፊት ተካሂዷል። በሰልፉ ላይ በርካታ ቁጥር ያላቸው ኢትዮጵያውያንና ኤርትራውያን ተሳትፈዋል።
HR 6600 እና S 3199 ለመቃወም በካፒቶል ሂል ፊት ለፊት ነው የምንገኘው።
ይህንን bill የአሜሪካ መንግስት ከኢትዮጵያ ትከሻ ላይ ሊያነሳው ያስፈልጋል። ኢትዮጵያ በነጻነት ተከብራ የኖረች ሀገር ናት። እንደ ማንኛውም ሀገር ሕልውናዋ ተከብሮላት እንዲኖር ይህንን በ120 ዓመት የቆየ ግንኙነት እንደገና ሊያስቡበት ያስፈልጋል።
ወገኖቻችን ደግሞ የህይወት መስዋዕትነት እየከፈሉ ነው። ያም ተከፍሎ ደግሞ የተገኘውን ነጻነታችንን እንትን የሚል ነው ነገር ነውና እሱን ለመቃወም ነው እዚህ ጋር የተገኘ ነው።
መልእክታችን ዋናው ዓላማ ምንድን ነው? አንደኛ ለኮንግረስ እና ለሴኔቱ ኢትዮጵያኖች እንደማንቀበለው፣ ይሄ ሚዛናዊ ያልሆነ እርምጃ እንደሆነና ኢትዮጵያ ላይ የሚደረገውን ጫና እንደማንቀበል ነው።
የአሜሪካ የህግ አውጪ አካሎች ሴኔትና House ኡ በኢትዮጵያ ላይ በአሁን ሰዓት በጣም አስከፊ የሆነ bill sponsor እያደረጉ ነው እና እሱ የኢትዮጵያን መንግስት ብቻ ሳይሆን የኢትዮጵያን ሕዝብ፣ በእውነቱ ከሆነ በመቶ ሚሊዮን የሚቆጠር የኢትዮጵያን ሕዝብ ነው affect የሚያደርገው እና እሱን ለመቃወም ነው ወደዚህ የመጣ ነው እና ለሴኔተሩ፣ ለዚህ ላሉት ለ staffer ኦቹ awareness ለመፍጠር፣ ምን እንደሆነ bill ኡና ኢትዮጵያ ውስጥ ያለውን ሁኔታ ለማስረዳት ነው የመጣ ነው ለመቃወም።
HR 6600 እንዲሁም S 3199 ረቂቅ ሕጎች የኢትዮጵያን ኢኮኖሚ የሚጎዳና የኢትዮ አሜሪካንን ግንኙነት የሚያበላሽ፣ በአጠቃላይ የከፋ ጉዳት ሊያደርስ የሚችል በመሆኑ ውድቅ እስኪሆን ድረስ በሰላማዊ ሰልፍ፣ በትዊተር፣ ለተወካዮቻቸው ስልክ በመደወል፣ በመራጮች ድምፅ ወይም voters voice በመጠቀም ያለ እረፍት ድምፃቸውን እንደሚያሰሙ ተናግረዋል።
በራሪ ወረቀት በኮንግረስ እና በሴናተሮች office ጋር በመሄድ በመግቢያቸው በኩል ያ ወረቀት እንዲደርሳቸው ተደርጓል እና መልእክታችንን ከሞላ ጎደል አድርሰናል።
በቀጣይነት የሚያደርጋቸው የስልክ መደወሎች፣ የኢሜይሎች፣ የተለያዩ አይነት መልእክት ማስተላለፊያዎች ኮንግረስና congressman ኦችና ሴኔተሮችን እንዲደርሳቸው እናደርጋለን። በዛሬው ዕለት ግን መልእክታችን ሙሉ በሙሉ ተላልፏል ብለን እንገምታለን።
እኛ ለኢትዮጵያውያን ግን አንድ ነገር ላሳስብ እንፈልገው፣ በግል በውስጣዊ ችግሮቻችን ተነሳስተን ተከፋፍለን ሀገራችንን ለምዕራባውያን አስተሳሰብ አሳልፈን መስጠት የለብንም።
No more.
ከመሰንበቻው ተመሳሳይ ይዘት ያለው ሰላማዊ ሰልፍ በኒው ጀርሲና በሳን ፍራንሲስኮ ከተሞች መካሄዱ ይታወሳል። ንጋት በቃና፣ ዋሽንግተን ዲሲ።